ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። የኢትዮጵያ ብሔራዊ ቡድን አሰልጣኝ አሸናፊ በቀለ ሰኔ 3 ከጋና ጋር ለሚደረገው የአፍሪካ ዋንጫ ማጣሪያ ለ29 ተጫዋቾች ጥሪ ያቀረቡ። ግብ ጠባቂዎች ለዓለም ብርሃኑ ከሲዳማ ቡና፣ ጀማል ጣሰው ከጅማ አባ ቡና፣ አቤል ማሞ ከመከላከያ፣ ተክለማርያም ሻቆ ከአዲስ አበባ ሲሆኑ ተከላካዮች አስቻለው ታመነ ከቅዱስ ጊዮርጊስ፣ አብዱልከሪም መሐመድና አህመድ ረሺድ ከኢትዮጵያ ቡና፣ ስዩም ተስፋዬ ከደደቢት፣ ሙጂብ ቃሲም ከአዳማ ከተማ፣ አወት ገብረ ሚካኤል ከኤሌክትሪክ፣ አንተነ ተስፋዬ ከሲዳማ ቡና፣ ተስፋዬ በቀለ ከአዳማ፣ አዲሱ ተስፋዬ ከመከላከያ ናቸው። አማካዮች ደግሞ ሽመልስ በቀለ ከግብፁ ፔትሮጀት ክለብ፣ ምንተስኖት አዳነና ናትናኤል ዘለቀ ከቅዱስ ጊዮርጊስ፣ ካቶች ባኖም ከኢትዮጵያ ቡና፣ ብሩክ ቃሌቦሬ ከአዳማ፣ ሽመክት ጉግሳና ኤፍሬም አሻሞ ከደደቢት፣ ሙሉ አለም መስፍን ከሲዳማ ቡና፣ ጋዲሴ መብራቴ ከሐዋሳ ከተማ እንዲሁም ታደለ መንገሻ ከአርባ ምንጭ ሲሆኑ አጥቂዎች ደግሞ ጌታነህ ከበደ ከደደቢት፣ ሳላዲን ሰይድ ከቅዱስ ጊዮርጊስ፣ አብዱራህማን ሙባረክ ከፋሲል ከነማ፣ አሜ መሐመድ ከጅማ አባ ቡና፣ አዲስ ግደይ ከሲዳማ ቡና እንዲሁም ኡመድ ኡክሪ ከግብፁ ኤልሃቢ ክለብ ናቸው። በኢትዮጵያ ፕሪምየር ሊግ የዳኞች አመዳደብ ላይ ትኩረት ተሰጥቶ ሊሰራ እንደሚገባ የፕሪምየር ሊግ አሰልጣኞች አሳሰቡ። በ27ኛ ሳምንት የኢትዮጵያ ፕሪምየር ሊግ አርባ ምንጭ ከተማ አዳማ ከተማን አስተናግዶ 0-0 በተለያዩበት ጨዋታ ነው አሰልጣኞቹ አስተያየት የሰጡት። እድሪስ አህመድ አነጋግሯቸዋል።
የዋንጫ ባለቤት ለመሆንና በፕሪምየር ሊጉ ራስን ለማቆየት የሚደረገው ፉክክር እያየለ መጥቷል። በተለይም ላለመውረድ በሚደረገው ትንቅንቅ ውስጥ ከግማሽ በላይ የሚሆኑት የሊጉ ክለቦች ይገኛሉ። በ27ኛ ሳምንት የኢትዮጵያ ፕሪምየር ሊግ ከተደረጉ ጨዋታዎች መካከል አርባ ምንጭ ከተማ አዳማ ከተማን ባስተናገደበት ጨዋታ የስታዲየሙን ታዳሚ ያላግባቡ ውሳኔዎች ነበሩ። አሰልጣኞች በዚህ ሰዓት የሚወሰኑ ውሳኔዎች በሚደረገው ፉክክር ላይ ትልቅ ተጽዕኖ እንደሚኖራቸው ነው የገለጹት።
ላለመውረድና ለዋንጫ ፉክክር ሁሉም ቡድን ተያይዘው ይገኛሉ። በዚህን አጋጣሚ የተወሰኑ ዳኞች፣ ሁሉንም ማለት ባልችልም የተወሰኑ ዳኞች ቁማር እየተጫወቱ ያሉ ይመስለኛል። ፍጹም የሙያቸውን እያከበሩ ነው ብዬ ለማለት አልችልም።
እዚህ ጋም እኛ ጋም ያው እንደምታየው ብዙ ነገሮችን ስህተቱ ከመጀመሪያ ጀምሮ ነው። በእጅ መጋፋት አለ፣ በእርግጫ መራገጥ አለ። መጀመሪያውኑ ጠበቅ አድርጎ ቢይዝ ኖሮ መጨረሻ ላይ እንዲህ ባልተበላሸ ነበር።
ከጨዋታው ባለፈ በእንቅስቃሴው ላይ ውጫዊ ተጽዕኖ ያሳድራሉ በተባሉ ጉዳዮች ላይ ትኩረት ተሰጥቶ ሊሰራ እንደሚገባም አሳስበዋል።
እውቀት የለውም ማለት አይደለም፣ ችሎታ የለውም ማለት፣ ችሎታው ግን እውቀቱ ግን team ኡን ሊመራ ይችላል ወይ? እነዚህ ነገሮችን ሚዛን የሆነ ዳኝነት አመዳደብና የዳኝነት ስራ ቢሰራ ኖሮ አሁንም በሁለቱም ወገን እንደዚህ አይነት ጭቅጭቅ ባልተነሳ ነበር።
ውጫዊ ነገሮች እኛን ሊጎዱን ይችላሉ የሚል ስጋት አለኝ። ምክንያቱም አሁን ሁሉም ቡድን በተጣበበ ነጥብ ላይ ይገኛሉ። አንዱን ለማሳለፍ ሲባል አንዱን እየገደሉ እንደሆነ በግልጽ እያየንበት ነው።
ሆኖም ከዚህ ጎን ለጎን የዳኛን ውሳኔ ምንም ይሁን ምን በጸጋ መቀበል ይገባል የሚለውንም መርህ የተጻረሩ ተግባራት ታይቷል። የኢትዮጵያ እግር ኳስ ፌዴሬሽን በፕሪምየር ሊጉ የመጨረሻ ሳምንታት የሚፈጠሩ ውጥረቶችን ለመቀነስና የውጤት ማስቀየር ስራዎች እንዳይሰሩ በሚል ሁሉም ጨዋታዎች በእኩል ሰዓት እንዲካሄዱ የሚል አዲስ መርሃ ግብር ትላንት ይፋ ማድረጉ ይታወሳል።